ሰላም፣ እንደምን ሰነበታችሁ የፕሮግራማችን ተከታታዮች። ዛሬም እንደገና ምሳሌ የተሰኘውን መርሃ ግብራችንን ይዘን ወደ እናንተ መጥተናል። ባለፈው ሳምንት ከዶክተር ሰላም አክሊሉ ጋር ያደረግነውን ጭውውት እንደተከታተላችሁ ተስፋ እናደርጋለን። ዛሬም ደግሞ የሚቀጥለውን ክፍል ይዘንላችሁ ወደ እናንተ መጥተናል። እንድትከታተሉን፣ አብራችሁን እንድትቆዩና ከፕሮግራማችን ደግሞ ትምህርቶች እንድታገኙ እንጋብዛችኋለን። አብራችሁን ስለምትቆዩ ከወዲሁ እናመሰግናለን።
ይገርምሻል፣ አንድ ልጅ ልጅ ሆኜ መጀመሪያ graduate እንዳደረግኩኝ በጣም ብዙ ሰው ሲጠብቀኝ እፈራ ነበር። እንደው አውቀው ይሆን ችግራቸውን የእነዚህን ሁሉ ሰዎች? ከዛ ከመግባቴ በፊት እጸልያለሁ። እግዚአብሔር ሆይ፣ ዛሬ የምነካውን ሰው ሁሉ አብረህ ንካልኝ እላለሁ። Prayer of Jabez፣ የያቤጽ ጸሎት በጣም ነው የምወደው። በተለይ work through me የሚለው ነገር፣ በእኔ ውስጥ ስራ፣ በእኔ ውስጥ ስራ። የሚገርምሽ እይታዬ የእሱ እይታ ይሁንላቸው። ምንም ሳልናገር አይቻቸው ልባቸው የሚረካ ሰዎች እንዳሉ አውቃለሁ። ሕክምና ውስጥ በእርግጠኛነት ነክቻቸው ግን በእርግጠኛነት እነሱም የሚሰማቸው እኔም የሚሰማኝ የእሱ መንካት እንደሚሆንላቸው። አንዳንዴ ንግግር ይገርምሻል፣ ጉልበቴን አመመኝ ብሎ የመጣ ሰው የማይሆን ነገር ስለ ሕይወቱ ጠይቄ እናገራለሁ። እኔ አይደለሁም፣ በእርግጠኛነት ያ ንግግር በእኔ ውስጥ ሲናገር ነው። እና የቤተ ክርስቲያን አገልግሎት ሁል ጊዜ በቤተ ክርስቲያን አገልግሎት ብቻ ሲታይ ተውቆ አይደለም። ባለንበት ቦታ እይታችን የእሱ እይታ ሲሆን ለአንዳችን ቃላችን ይሄ አገልግሎት ነው። ለእኔ የስብከት መድረክ ያህል ነው የኔ ስራ ቦታዬ ለእኔ። የሚገርምሽ የባለቤቴ ሀሳብ ነው። ግን ዋናው ሀሳቡ ምንድን ነበር የሚለው? ልጆቻችንን ቋንቋ ብቻ አይደለም፣ እንደው ባህላዊ የሆነ ነገር አንድ ሀዘን መጥቶ አብረን ካላዘንን፣ አንድ ደስታ መጥቶ አብረን ካልዘፈንን፣ ልብ ለልብ ካልተግባባን እንዴት ነው ልጆች አሳደግን ማለት የምንችለው ይል ነበርና እውነቱን ነው። የአሜሪካን ሀገርን ሩጫ ታውቂዋለሽ፣ ሁለታችንም professional ኦች ነን እና እሱ እንደሱ እያለኝ አንዳንድ ጊዜ እኔ ደግሞ ቤት ውስጥ በጣም ስራ ይበዛብኝና ፍጥረቴ የሚቆጣ ሰው አይደለም። ትንሽ እንኳን አናደውኝ ከተቆጣኋቸው ልጆቼን በጣም አዝናለሁ። ምክንያቱም ያ አግባብ የሆነ ቁጣ አይደለም። ብዙ ጊዜ ከመድከሜ የተነሳ በቃ ውስጥ ውጭ ጨርሼው መጥቼ ትዕግስቴንም ፍቅሬንም እቤት ስመጣ ባዶ ነኝ። እንዴ እግዚአብሔር የሰጠኝ ኃላፊነት መጀመሪያ ይሄ ነው። በቃ ከሁሉም በላይ ይሄ ነው እና ባለቤቴ እንሂድ ሲለኝ እኔ ሎስ አንጀለስ ውስጥ የካሊፎርኒያ license መልሶ መምጣት ማለት በቃ እሱን ልበልሽ እሺ። ግን ትልቁ ኃላፊነቴ ልጆቼ ናቸው። መጀመሪያ ባለቤቴ እና ሁለት ሶስተኛዬ ከተመቸው፣ ለነሱ ከተመቻቸው እኔ ቁጭ ብዬ ሽሮ ሰርቼ ለነሱ ብጠብቃቸው successful ነኝ ብዬ ለዚህ ነው ወሰንኩትና የመጣ ነው። እና ይገርምሻል፣ ለእኔ ደግሞ እግዚአብሔር እንዴት አድርጎ ይሄንን እንዳከበረልኝና እንደባረከልኝ ስራዬ ልነግርሽ አልችልም። በዚህ ላይ ደግሞ ልጆቻችን አሁን ወደ ኋላ ተመልሼ ሳየው፣ እርግጥ ከአሜሪካን ጥለሽ ስትመጪ በተለይ እኛ የዛሬ 20 ዓመት ነው፣ የጠርሙስ ውሃ እንኳን አልነበረም የሚገርመው። እና ገና በጣም ብዙ ገና ገና እና አሁን ተመልሼ ሳየው ያኔ ልናጣ የምንችላቸው የቁስ ወይንም የገንዘብ የምናምን ምናምን ነገሮች አሁን ካገኘናቸው የልጆቻችን ማንነት ጋር ሳወዳድረው አይወዳደርም። እና የእውነት ከልባቸው የሆኑ ልጆች፣ በጣም የተረጋጉ ልጆች፣ አገራቸውን የሚወዱ ልጆች፣ ለእኔ ለልጅ በጣም successful ብዬ የምለው የሚገርምሽ ይሄ ስንት ዲግሪ ያለው ምናምን አይደለም፣ ተምረዋል፣ እሱ አይደለም። የሰው ልጅ አንደኛ ፈጣሪውን ማወቅ ሲችል፣ መፍራት ሲችል፣ ከልቡ መሆን ሲችል፣ ያለበትን state of being manage ማድረግ ሲችል successful ነው ወይንም ስኬታማ ሰው ነው እላለሁና እንደዛ አይነት ልጆች ማሳደግ የቻልነው ኢትዮጵያ ስለሆነ ነው እላለሁ። በትንሽ ጊዜ ውስጥ ሰው ሰው በሰው ነበረ እየሰማ የሚመጣውና እንደውም አንዲት ክርስቲያን እህት ናት፣ እስከ ዛሬ ድረስ አላቃትም። I think ናይሮቢ ናት ያለችው አሉ መሰለኝና እዚህ ሀገር ልጇ ይታመማል እና በ church አካባቢ እኔን ያወቁ ሰዎች ይሄ ልጅ ኦፕራሲዮን ካልሆነ፣ ነገ ካልሆነ በቃ አይሆንም ተብሎ በጣም ተረብሻለች አሉና ሰዎች ስለ እኔ ነግሯት እና እዛ ይዘዋችሁት ሂዱ ይባላል። የ25 ዓመት ልጅ ምናምን ቢሆን ነው እና literally ተሸክመውት ነው የመጡት። የ disc problem ነበር እና እንደጀመርኩ ነው እና ከዛ አየሁት በጣም እና እኔ በማቀው ጊዜ እንስጠ፣ ይሄ ነገር እንደዚህ ነገ የግድ ኦፕራሲዮን መሆን የለበትም ይሄ ልጅ ብዬ አልኩ። It was a big problem። እንዴት አንድ ሴት መታ አሁን እንደዚህ የምትል፣ ማንነቷን የማናቅ እንዴት ነው እንደዚህ የምትለው? I said እንግዲያው አንድ ሳምንት ስጭኝ አልኳት። ቤተሰቦቹን አንድ ሳምንት ስጡኝ፣ እኔም ልሞክር። ግን በእርግጠኛነት እየጸለይኩ ነበር። አዎ፣ እዚህ አንተም አታሳፍረኝም ና እዚህ ነገር ውስጥ ገባ ብዬ በጋበዝኩት። የእውነትም በሳምንቱ በደንብ ተነስቶ ደህና ሆነ። እስከ ዛሬ ያገኘዋለሁኝ ታዲያ። እና በጣም ብዙ ሰው የእሱን ወሬ ሰማ። ከዛ በኋላ በቃ ተይው ከ250,000 ሰው በላይ አይተናል እኛ። በጣም ብዙ ሰው። Waiting እንትናችን በጣም ረጅም ነው። ግን ከሰራን ከወሰድን case ኡን ጥርት ያለ ነገር እንሰራለን። ማሳደግ፣ ማስተማር፣ ወደ ትምህርት እንትን ለማስፋት አላማ አለኝ። መስፋት ያለበት ሙያ ነው። Chiropractic የሚባለው ሙያ it's called neuromusculoskeletal specialty፣ የነርቭ፣ የአጥንት፣ የጡንቻን አካቶ በተለይ በተለይ የአከርካሪ አጥንት ላይ የሚያተኩር ነው። አከርካሪ አጥንት ወይንም ደግሞ የአከርካሪ አጥንት የነርቭ ስርዓት ማለት የሰውነታችን የጤና መሰረት ነው። ስለዚህ የአከርካሪ አጥንቱን በማስተካከል፣ ነርቭ ስርዓቱን በማስተካከል ነው አሰራሩ። በጣም ብዙ ሰው የሚያቀን ያው የወገብ ህመም፣ የአንገት ህመም፣ የ disc problem፣ disc prolapse የሚባለው ብዙ ጊዜ ወደ surgery የሚባለውን chiropractic ሳይሞከር ወደ surgery በፍጹም መኬድ የለበትም። 80% በእርግጠኛነት surgery የተባሉትን ሰዎች እናስጥላለን።
እሺ፣ ከዚህ ጋር አያይዘሽ ስለ ሀሳብ ብዙ ጊዜ የምታነሺው ነገር አለ። ሀሳባችን ተግባራችንን ይወስነዋል፣ ሀሳባችን ማንነታችንን ይወስነዋል ትይናለሽ እና እሱ ምን ማለት ነው የሚለውን እስኪ አብራሪልን።
ነው እንግዲህ አሁን ሀሳባችን ሰው እንዳስተሳሰቡ ይሆናል የተባልነውን ከዚህ ላድርግና scientifically ደግሞ ሀሳብ ኃይል ነው። ሀሳብ የሚለካ ጉልበት አለው፣ የሚለውጠው ነገር አለ ይላሉ የሳይንስ ፊዚክስ እንትኖች። እና እያንዳንዱ ሀሳብ የሰውነታችን ሴሎቹን ይለውጣቸዋል። በንዴት ልጀምር። የንዴት ሀሳብ በምንናደድበት ጊዜ ሰውነታችንን የሚያቃጥል ነገር ይሰማናል አይደል? በሚገርም ሁኔታ 1100 የ chemical reaction ነው ሰውነታችን ውስጥ የሚካሄደው። ያ አሲድ ነው። ሴሎቹን ያቃጥላቸዋል ብዙዎቹ። የዛ ነው ያህል ደግሞ እስቲ በምስጋና ስንሆን እንዴት ነው ምስጋና ደስ የሚለው? እስቲ እንደው በቃ የተመሰጥንበት ምስጋና ከአምላካችን ጋር በሚኖረን ግንኙነት ሰዓት የሚገርመው ሴሎቻችንን ብንለካቸው measure ይደረጋሉ። ኦ እንዲሁም ጥሩ አጋጣሚ በኮቪድ የተለካውን ነገር ልንገርሽ። በቀን 15 ደቂቃ የሚያመሰግን ሰው ምስጋና ነው።
15 ደቂቃ አመስግኖ ደሙን ብትቀድተሽ የሚመረመር የ immunoglobulin የሚባል ወይንም የበሽታ የመከላከል ኃይሉን ስትለኪው ልክ ካመሰገነ በኋላ አንድ ሰው በሽታ መከላከያ ኃይሉን ከፍ ያደርገዋል። እስከ ማታ ድረስ፣ እስከ ማታ ድረስ የበሽታ መከላከል ኃይሉን ይጨምራል። ታዲያ የኮቪድ ክትባት ምስጋና ያንን ያህል ውስጣችን impact አለው። So ምስጋና ከአስተሳሰብ ነው የሚጀምረው አይደል? አዎ፣ እዛ ውስጥ ሀሳባችን የምስጋና መሆን አለበት፣ ስሜታችን የምስጋና መሆን አለበት። ከዛ ድርጊታችን ነው የሚሆነው። ቁጣም ቢሆን፣ ሐሜት ቢሆን፣ ቅናት ቢሆን ከሀሳብ ነው የሚጀምረው። የሚሰራ ነገርም ከሀሳብ ነው የሚጀምረው። ስለዚህ ስለ ሀሳብ ማሰብ ትምህርት የለም። ተምረሽ ታውቂያለሽ? እኔ አልተማርኩም። አዎ። ስለ ሀሳብ ማሰብ ግን ትምህርት ልንማር ይገባል። በቀን ውስጥ ከ60 ሺህ እስከ 80 ሺህ ሀሳብ እናስባለን ይባላል አንድ ሰው። መቁጠር አንችልም፣ ግን ተደጋግመው የመጡት ሀሳቦች ናቸው። ያዝ ግን ብናደርገውና እስቲ ምን እያሰብኩ ነው? እስቲ አሁን ከሰውነቴ ጋራ ብቆይ፣ ትንፋሼን ባዳምጥ ሀሳቦች ይቆማሉ። ያችን ደቂቃ እንኳን ጋብ እንላለን። ለሆነለት ልብ ላለ እዛ ውስጥ ምስጋና ውስጥ ብንገባ፣ እዛ ውስጥ ማድነቅ ውስጥ ብንገባ፣ ማድነቅ ውስጥ ይህንን ዓለም እንዲህ ላደረገልን ፈጣሪም ሰውም ወንድምም እህትም አሰሪም ሰራተኛም ላለን ነገር በአድንቆት በምስጋና ውስጥ በምንቆይበት ጊዜ መጀመሪያ እኛ የምንጠቀመው። እንደው ዝም ብሎ እንደ ተራ አባባል ደግ ለራሱ የሚባል ነገር አለ አይደል? አይገርምም? አዋቂዎች ናቸው የኛ ሀገር ሰዎች አባባል ላይ ደግነት ለራስ ነው፣ ቀናነት ለራስ ነው። ስለዚህ መልካም ነገር ማሰብ፣ የተሻለ ነገር ማሰብ፣ የፍቅር ነገር ማሰብ መጀመሪያ ሰውነታችንን ነው የሚጠቅመን። ከዛ በኋላ አካባቢያችን ያለውን ነው የሚጠቅመውና ሀሳባችንን እስቲ እንተዋወቀው፣ ከሀሳባችን ጋር እንተዋወቅ። ምንድን ነው እያሰብኩ ያለሁት? ሀሳባችን ህይወታችንን ይፈጥራል ካልን ምን እያሰብኩ ነው የምፈጥረው? አካባቢ ያለው ብዙ ጠብ አለ፣ ብዙ ግጭት አለ፣ ብዙ መናቆር አለ። እኔ ምን እያሰብኩ ነው የሚለውን ብናይ ከሁሉም ሀሳብ ግን የበለጠ ሀሳብ የሚደነቅ ሀሳብ ምስጋና ነው።
በጣም ደስ ይላል። ስለዚህ አሁን ደግሞ ልጠይቅሽ የምፈልገው ነገር መስራት የምትፈልጊው በስራሽ በተሰማራሽበት የስራ መስክ በሀገርም ደረጃ እንደ ሀገር መስራት የምትፈልጊው፣ እንደ ቤተ ክርስቲያንም ከዚህ በኋላ ባደርገው ብለሽ እያሰብሽው እየጸለይሽባቸው ያላቸው ነገሮችስ ምንድን ናቸው የሚለውን እስኪ ያጫውችን።
ያው ዋናው እይታዬ ጤና ላይ ስለሆነ ይህንን ሙያ ዘርፍ ማስፋት በጣም እፈልጋለሁ። ትምህርት ቤት ለማስጀመር አንደኛው ዓላማችን ነው። አሁን ግን አንድ የ rehabilitation ሆስፒታል እየሰራን ነው። እዚህ እሱ ላይ አተኩራለሁ። ጤናው ላይ የ chiropractic ወይንም ደግሞ የ wellness የጤና ሂደት የሚያመላክተው ሰውነታችን ራሱን የማዳን ኃይሉ ትልቅ ነው። እሱ ብቻ ነው የሚያድነው። እንደውም እንግዲህ አሁን በሕክምና ከዓለማችን ላይ በጣም ካሳዩን በሽታዎች አንደኛው ያው የኤችአይቪ በሽታ መድኃኒት ሊያድነው የማይችል፣ ሰውነት ራሱን የማዳን ኃይል ብቻ የሚያድነው ሆኖ አሳይቶናል። አሁን ደግሞ ይኸውና ኮቪድ እንደሱ አሳይቶናል። Immune system ወይንም ደግሞ ሰውነታችን ራሱን የማዳን ኃይሉን ድንቅ የሆነ የሰውነት ስርዓታችንን አለማወቃችን ጤነኛ እንዳንሆን አድርጎናል ብዬ አምናለሁ። ስለዚህ እንደ መልእክት ታጥቀን የተነሳ ነው። በዚህ አጋጣሚ ጤና ስጥልኝ የሚል መጽሔት አለን። ዋናው ጤናችን በእጃችን ነው። ጤናችን የሚጀምረው ከአስተሳሰባችን፣ ከአመጋገባችን፣ ከምንጠጣው፣ ከምንተነፍሰው አየር፣ አስተሳሰባችንም ዋና በሽታ ሊያስይዘን ሊያድነን የሚችል መሆኑን ማስተማር አንደኛው ዓላማችን ነው። ስለዚህ የ wellness ወይንም ደግሞ የ chiropractic ን ሕክምና በሰፊው አገራችን ውስጥ ከዛም ብናሻግረው አህጉራችን ውስጥ ለውጥ እንዲያመጣ አርበኞች ሆነን ተነስተናል። ይሄ ነው ዓላማዬ።
ስኬታማ እንደሚሆን አልጠራጠርም። የመጨረሻው ጥያቄ፣ መቼም ከእግዚአብሔር ጋር በእግዚአብሔር እርዳታ ይህን ሁሉ መንገድ መተሻል፣ እግዚአብሔር ረድቶሽም የመጀመሪያውን ክሊኒክ ኢትዮጵያ ውስጥ ማቋቋም ችለሻል እና ይህን ሁሉ ነገር ስታስቢው ዋና ዋና ነገሮች ወይም ለዚህ ነገር የበቃሁባቸው ነገሮች እነዚህን በማድረጌ ነው የምታያቸው ነገሮች፣ ከእግዚአብሔር እርዳታ በተጨማሪ የምታያቸው ነገሮች፣ ለሰዎች የሚጠቅሙ የህይወት ልምዶችን ብትነግሪኝ ደስ ይለኛል።
እሺ፣ ብዙ ጊዜ ስራ ወይንም ቢዝነስ ተብሎ ሰዎች ሲታሰብ በሚለዋወጠው ነገር ብቻ እንገድበዋለን እና የምንሰጠውን አብዝተን ለመስጠት መነሳት የአንድ business success መሆኑ ይህንን አውቃለሁ። ከምንቀበለው የምንሰጠውን፣ መልስ የምንሆነውን፣ ለችግር መፍትሄ የምንሆነውን ነገር እለት እለት ተዘጋጅተን በመነሳት። ሌላ በአጋጣሚ እዚህ እንዳልተቀመጥኩ አውቃለሁ። በአንዲት ነገር በህይወቴ ስህተት አይሰራም ፈጣሪ። በቃ እዚህ ጋር የተቀመጥኩት ለ purpose ነው። አካባቢ ያለው የሚመጣውን ኃላፊነት ከዛ ድጋፍ ጋር ነው የማየው። አሁን በዚህ አጋጣሚ ዝም ብዬ ወደ 90 ምናምን የሚሆን ሰው አለ ከኛ ጋር። ለደቂቃ እኔ ለእነዚህ ሰዎች ደሞዝ ኃላፊ ነኝ ብዬ አላስብም። የእነሱስ አምላክ የት ሄዱ ብዬ ለእኔ እምጥልበት ስላለኝ በቃ እዚህ ጋር የፈለከኝ እዚህ ሊገለገሉ የምትልካቸው ሰዎች ግድ ስለሚልህ ነው። እኔ እዚህ ያለሁት ግድ ስለሚልህ ነው። እነዚህ ሁሉ አብረውኝ የሚሰሩ ሰዎች ግድ ስለሚልህ ነው። ስለዚህ በእንደዛ ነው የሚሄደው እና ሸክሜን ብዙ እንትን አልለው፣ አይከብደኝም። አሁን ሰዎች ያዩኝና ይሄ ሁሉ እንደዚህ እንዲህ አይነት ሸክም ይዘሽ ምናምን ሲሉኝ ለደቂቃ የኔ ሸክም ናት ብዬ አልልም። ምን አግብቶኝ።
በጣም ደስ ይላል። ዶክተር ሰላም፣ ጊዜሽን ወስደሽ ካለሽ፣ ዛሬ ራሱ busy ነበርሽ በጣም፣ ያለሽን ጊዜ ወስደሽ ስለ ፈቃደኛ ስለሆንሽ፣ የህይወትሽን ልምድ ስላካፈልሽን በጣም እጅግ አድርጌ ነው የማመሰግነው። እግዚአብሔር ይስጥልኝ። ተመልካቾቻችን፣ ውይይታችንን እንደተከታተላችሁት ነበረ። ጥሩ ትምህርት እንዳገኛችሁ፣ ከዶክተር ሰላም የህይወት ጉዞ ብዙ ነገር እንደተማራችሁ አልጠራጠርም። አብራችሁን ስለቆያችሁ በጣም እናመሰግናለን። በሚቀጥለው ፕሮግራማችን ላይ እስከምናገኛችሁ ድረስ እግዚአብሔር ይባርካችሁ።